ሀገራችን ስንወጣ በሙሉ ጤንነት እንደማንኛውም ሰው ሰርተን ተለውጠን ህይወታችን ቀይረን ቤተሰቦቻችን የተሻለ ህይወት እንሰጣለን እናኖራለን ብለን ወደ ስደት ወጥተን በእንደዚህ አይነት መልኩ ህይወታችን መበላሸቱ በጣም ነው የሚያሳዝነው። ባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ ያያችሁትን ቪዲዮ ባካችሁ የምታውቋት ሰዎች ካላችሁ ልጅቷን ለቤተሰቦቿ አድርሱና ቤተሰቦቿ እንዲያነሷት ማለት ነው። በጣም ነው የሚያሳዝነው። ልጅቷ እቺ ልጅ የምታውቁ ብላ ነው የለቀቀቻት። ልጅቷ ከፎቅ ወድቃ ይሁን በምን አይነት ሁኔታ እንደሞተች የሚታወቅ ነገር የለም። ግን ልጅቷ ቀርጻ ብቻ ነው የለቀቀቻት። ልጅቷ ሞታለች መሰለኝ እና በጣም ነው የሚያሳዝነው። በተለይ ደግሞ social media ማንኛውም አይነት ቪዲዮ ስታወጡ ባካችሁ ያለበትን ቦታ ተናገሩ ማለት ነው። አሁን እቺ ልጅ የምታውቋት ካላችሁ ምናልባት የት እንዳለች ስለምታውቁ እርዷት ለማለት ነው እንጂ ቪዲዮን ያመጣሁት በጣም ነው ያዘንኩት። ወላሂ ብዙ እህቶቻችን በእንደዚህ አይነት መልኩ ህይወታቸው እየተበላሸ ህይወታቸው እየተቀጠፈ ነው ያለው። ልጅቷ አሁን እንደሚታዩት ከፎቅ ወድቃ መሰለኝ ታማም ይሁን በምን አይነት ሁኔታ ህይወቷ እንዳለፈ የሚታወቅ ነገር የለም። ግን እባካችሁ የምታውቋት ድረሱላት ብቻ ነው ብላ ቪዲዮ ላይ ጽፋ ያለቀቀችው። ልጅቷን በውስጡም ገብቼ ያናግሬያት ነበረ፣ ጽፌላት ነበረ። በቃ ስጽፍም ምንም ሳረግ ቁጥሬን ያስቀመጥኩላት ምንም ሳረግ አትመልስም ባል ነው። ብዙ ሰዎችም ደግሞ ጽፎላታል አትመልስም። እባካችሁ ቪዲዮ ማንኛውም አይነት ቪዲዮ ስትለቁ የት እንዳሉ፣ ማን እንደሚባሉ፣ የት ሀገር እንደሆኑ ቦታውን በትክክል መናገር አለባችሁ ማለት ነው። ይሄንን ቪዲዮ አሁን ይዤ የመጣሁት ምናልባት ከሚከታተለኝ ሰው የሰፈሯ ሰው ካለ የሚያውቃት ሰው ካለ በማለት ነው ቪዲዮን ይዤ የመጣሁት። እና ብዙዎቻችን ስደት ላይ ያለን የሌላው ህመም እኛን ስለሚያመን ነው ይህንን ነገር እያደረግክ ያለሁት እና በጣም ነው ያዘንኩት። አላህ ሱብሃነሁ ወተዓላ ይዘንላት። ብዙ እህቶቻችን ከጭንቀትና ከሀሳብ የተነሳ የሀሳብና የጭንቀት ብዛት ጭንቅላት በሽተኛ እየሆኑ ነው ያሉት። የአእምሮ በሽተኛ እየሆኑ ነው ያሉት። ከአእምሮ በሽተኝነት ደግሞ ወደ ራስ ማጥፋት እየተቀየረ ነው ያለው። ብዙ እህቶቻችን በእንደዚህ አይነት መልኩ ህይወታቸውን እያበላሹ ክሎሮክስ እየጠጡ እንዲሁም ደግሞ ከፎቅ ራሳቸውን እየወረወሩ ነው ያሉት እና በጣም ነው የሚያሳዝነው። እባካችሁ እህቶቼ ለሚያልፍ ጊዜ ህይወታችሁን አታሳልፉ። ህይወታችሁ ላይ አትጨክኑ ማለት ነው። በቃ ህይወት ይቀየራል። ዛሬ ቢጨንቃችሁ፣ ዛሬ ብትታመሙ፣ ዛሬ ቢቸግራችሁ የነገ ቀን ታገኛላችሁ። ጤና ካለ ሰርተን እናገኛለን። ግን እናንተ ህይወታችሁ የምታበላሹ ከሆነ ምንም አይነት ነገር ለእናንተ ህይወት ላይ ለውጥ አያመጣም። እንደውም ወንጀለኛ ነው የምትሆኑት፣ ተጠያቂ ነው የምትሆኑት። ፈጣሪ የፈጠረልንን ነፍስ እሱ በራሱ ጊዜ እስከሚወስዳት ድረስ እኛ ምንም አይነት ነገር አድርገን ህይወታችን ማጥፋት አለብን ብዬ አላስብም። ራስን ማጥፋት፣ ራስን መጉዳት፣ ራስን ችግር ውስጥ መክተት መቼም ቢሆን መፍትሄ ሊሆን አይችልም። በቃ ፈጣሪ የሆነ ነገር ሲያመጣብን ሲፈትነን ከዛ ፈተና ለማለፍ ነው መሞከር ያለብን። ሰብር ማድረግ አለብን። ከኛ የበለጠ አደጋ ውስጥ የገቡ ሰዎች ይኖራሉ። እና እባካችሁ እህቶች በስደት ሀገር ላይ ሲጨንቃችሁ ወይም ደግሞ አረቦች ክፉ ሲሆኑባችሁ፣ አረቦች ሲበድሏችሁ፣ ቤተሰብ ሲበድላችሁ፣ ሰው ቤተሰብ ሳይረዳችሁ ሲቀር የሚያዳምጣችሁ ስታጡ ራሳችሁን ለማጥፋት አትሞክሩ ማለት ነው። ሁላችንም በስደት ሀገር ላይ ብዙ ፈተና ነው የሚያጋጥመን። እኔ አሁን 24 ሰዓት እዚህ መጥበቅ ውስጥ ቁጭ ብዬ ነው እያጠብኩ እየሰራው እየሰጣው 24 ሰዓት ነው ቁጭ የምለው። ወላሂ አልዓዚም ጠዋት ሰዓት 9 እነሳለሁ፣ 9 ሰዓት ማለት ነው። ከዛ በኋላ ሄዶ እስከ 1 ሰዓት ድረስ በዚህ ሀገር በሳውዲ አረቢያ 1 ሰዓት ድረስ እዚሁ መጥበቅ ውስጥ ነው ቁጭ የምለው። ከዛ በኋላ ነው ክፍል ሄጄ ተጣጥቤ ምን ቤት ደክሞኝ ክፍል ገብቼ እግሬ ታሞ እግሬ አብጦ ብዙ አይነት ፈተና ነው እያሳለፍኩ ያለሁት። ግን እዚህ ጋር ስታዩኝ የሆነ የተመቸኝ ነገር ሊመስላችሁ ይችላል ማለት ነው። እና ማንም ሳይፈተን እዚህ ደረጃ ላይ ደረሰ የለም። ሁላችንም እንፈተናለን። ግን ለዛ ለደረሰብን ፈተና ብለን ይሄ ከዚህማ ህይወት ብገላገል ይሻለኛል የሚለው ነገር መቼም ቢሆን መፍትሄ አይሆንም። ሀባይም ማለት ነው። መቼም ቢሆን መፍትሄ አይሆንም። እኛ ራሳችን እንገላገላለን ብለን እንደውም ችግር ውስጥ ነው የምንገባው። እዛ አኼራ ላይ ምን እንደሚጠብቀን አናውቅም። የሰራነው ወንጀል እንኳን ይቅርታ ጠይቀን ወደ ፈጣሪያችን እንድንመለስ ራሱ ባለን ጊዜ መስራት ነው እንጂ ያለብን እንደውም የሰጠንን እድሜ ማሳጠር ማለት በጣም ከባድ ነው። የሰውን ህይወት በቃ አንቺ ማናችንም የራሳችንን ነፍስ ልናጠፋ ፈጣሪ አልፈቀደልንም። መቼም ቢሆን አላህ አልፈቀደልንም። እና ተረጋጉ እህቶቼ፣ አትጨናነቁ። የጭንቀት ብዛት በሽታ ያመጣል። የጭንቀት ብዛት ችግር ያደርስባችኋል። ወደ መጥፎ ነገር ነው የሚመራቸው። የጭንቀት ብዛት ከሰይጣን ይይዘናል። ገባችሁ? ሰይጣን ሲይዛችሁ ደግሞ ይገፋፋችኋል መጥፎ ነገር እንድታረጉ፣ ራሳችሁን እንድታጠፉ፣ የበለጠ ወንጀል እንድትሰሩ ነው የሚያደርጋችሁ። እና አውቃለሁ አረብ ቤት ውስጥ ብዙ አይነት ፈተና አለ። ብዙ አይነት አረቦቹ ራሱ ይፈታተናሉ፣ ልጆች ይፈታተናሉ። ሁሉ ነገር ጥብብ ልብናል እና የጠበበን ሰዓት ከራስ ወደ ፈጣሪያችን ነው መሮጥ ያለብን እንጂ ራስን ለማጥፋት መቼም ቢሆን መፍትሄ አይሆንም። ራሳችሁን ጠብቁ ሀባይብ፣ ባካችሁ ባካችሁ ራሳችሁን ጠብቁ። በጣም ነው ያዘንኩት፣ ወላሂ ነው የምላችሁ፣ በጣም ነው ያዘንኩት። ብዙ ልጆች በእንደዚህ አይነት መልኩ አንዷ በቅርብ ጊዜ ማቃት በዚህ ጀምአ ላይ የሆነ የሩቅ እንትን ቤተሰቦች ናቸው። በቀደም ዘህሚያ ሄጄ ነበረ። እዛ በሄድኩበት ራሷን ነው እንትን ኮሎሮክስ ጠጥታ ህይወቷን ያጠፋችው ማለት ነው። የኛ ሰው ናት፣ ግን የትኛው ብሔር ትሆን አላውቅም። ብቻ ስሟ አሚና እንደሚባል ነው የነገሩኝ። አሚና የምትባል ሰራተኛ ነበረችኝ እና ከባሏ ተጣልታ ነበረችኝ አለች። እዛ ጀማ ላይ እንትን አዚማ ነበረ ተሰብስበው ነበር እና ምንድነች ስትለኝ እኔ ኢትዮጵያዊ ነኝ ስላት እኔ እኮ አንድ ሰራተኛ ነበረችኝ እና ከባሏ ተጣልታ ክፍሏ ገብታ ኮሎሮክስ ጠጥታ ከዛ ሐኪም ቤት በምንወስዳት ሰዓት ህይወቷ አለፈና እንትን ብር አዋጥተው ልጅቷን ወደ እንትን እንድትቀበር አደረጉ ነው ያለችኝ። እና መቶ ፖሊስ ወሰዳት ነው ያለችኝ። በጣም ነው ያዘንኩት። እና ስሟ አሊማ ይባላል እና የት ሀገር ልጅ ናት፣ የት ሰፈር ናት ምናምን ስላት አላውቅም፣ ብቻ እንትን በጀማ ነበረ ሰዎች ሰጥተውኝ በደላላ ነበረ የመጣችው። አሁን ደግሞ ሞታ ተቀበረች። በቅርብ ጊዜ እስከ 2 ወር ድረስ ሳትቀበር ተላጃ ውስጥ ቆይታ ከዛ በኋላ እዚህ የሆነ ወረቀት ምናምን የሚስተካከል ነገር አለ መሰለኝ። እሱን አስተካክለው ከቤተሰብ ፍቃድ መጣላትና ተቀበረች አሉኝ። ጓደኞቿን ጠይቄ ነበር አለችኝ እና በጣም ነው ያዘንኩት። ብዙዎቻችን በስደት ሀገር ላይ ሚዲያ ላይ የወጣውን እንጂ ሚዲያ ላይ ሳይወጡ የብዙ እህቶቻችን ህይወት ያለፈ ሞልተዋል። ከፎቅ ራሳቸውን ወርውረው የመርዝ እንትን ይሄ ምንድን ነው የአይጥ መድኃኒት ጠጥተው፣ እዚህ ሀገር ደግሞ የአይጥ መድኃኒት በጣም ነፍ ነው። እሱን አድርገው እንደገና እኔ በቅርብ እኔ የራሴ የአጎቴ ልጅ ራሱ እዚህ ሀገር እያለ ይቅርታ ተቋረጠብኝና የአጎቴ ልጅ ራሱ የ3 ወር ልጇን ጥላ በራሷ ሻርብ ታንቃ ሞታለች። አሁን ወደ 3 አመት ሊሆናት 3 አመት 4 አመት ሊሆናት ነው። አላህ ጀነተል ፊርደውስ ይወፍቃት። ምንም ማድረግ አይቻልም። እና ይሄም ደግሞ የሆነው ከጭንቀትና ከሀሳብ ብዛት፣ አብዝታችሁ ስታስቡ አብዝታችሁ ስትጨናነቁ በሽተኛ ነው የምትሆኑት። ምን እንደሚያጋጥማችሁ አታውቅማ። እና ራሳችሁን ጠብቁ ነው የምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።